መረጃዎቻችንን በሀገር ውስጥ እንጀምራለን። 44ኛው የካራማራ ድል በዓል በድምቀት እየተከበረ ነው። 44ኛው የካራማራ ድል መታሰቢያ በዓል ዛሬ አዲስ አበባ ጥቁር አንበሳ ሆስፒታል አካባቢ በሚገኘው የኢትዮ ኩባ የወዳጅነት ፓርክ በመከበር ላይ ይገኛል። በአከባበር ስነ ስርዓቱ በጦርነቱ በመሳተፍ ብቻ ሳይሆን በፈጸሙት ጀብድ የሚጠቀሱ የቀድሞ ጦር ሰራዊት አባላት፣ የኢትዮ ኩባ ወዳጅነት ማህበር አመራር አባላት እንዲሁም በኢትዮጵያ የኩባ አምባሳደርና ሌሎች እንግዶች ተገኝተዋል። በዓሉ ኢትዮጵያውያን በወራሪው የሶማሊያ የዚያድ ባሬ ጦር ያስመዘገቡትን ደማቅ ድል በማሰብ የሚከበር ነው ተብሏል። ታላቋን ሶማሊያ የመገንባት ውጥን ይዞ በ1969 ምስራቃዊ ኢትዮጵያን የወረረው የዚያድ ባሬ ጦር በጀግና ኢትዮጵያውያን በተባበረ ክንድ ድባቅ ተመቶ ወደ መጣበት መመለሱ አይዘነጋም። የዓለማችን ግዙፍ የመንገደኞች አውሮፕላን የተሳካ የበረራ ሙከራ አደረገ። የኤች የፊደል ቅርጽ ያለው ሁለት ጋቢናዎችን በአንድ ላይ ያጣመረው ክንፉ 116 ሜትር ርዝመት ያለው የዓለማችን ግዙፍ የመንገደኞች አውሮፕላን ባሳለፍነው ሳምንት ሐሙስ በአሜሪካዋ ደቡብ ካሊፎርኒያ በረሃ አካባቢ ላይ ለአራተኛ ጊዜ የተሳካ የበረራ ሙከራ ማድረጉ ታውቋል። 116 ሜትር ርዝመት ባለው ክንፉ ምክንያት የዓለማችን ግዙፍ እንደሆነ የተነገረለት አውሮፕላኑ ለአንድ ሰዓታት ከ43 ደቂቃ ገደማ ከመሬት በ15,000 ጫማ ከፍታ ላይ መብረር መቻሉ ታውቋል። የኤች ፊደል ቅርጽ ያለው አውሮፕላኑ በአየር ላይ በነበረው ቆይታ በሰዓት በ286 ኪሎ ሜትር በላይ መጓዝ መቻሉ የተነገረ ሲሆን የሙከራ ስራው ተጠናቆ ወደ ስራ ሲገባ ግን በሰዓት እስከ 850 ኪሎ ሜትር መጓዝ ይችላል ተብሏል። አውሮፕላኑ የበረራ ሙከራውን በሚያደርግበት ጊዜ ሶስት ሰዎች ተሳፍረው ነበር የተባለ ሲሆን እነዚህም ሁለት አብራሪዎችና አንድ የበረራ መሐንዲስ መሆኑ ተነግሯል። በዩክሬን ሰማይ ላይ የበረራ ክልከላ የሚያደርግ አካል ከራሻ ጋር ቀጥተኛ ጦርነት ይገጥማል ሲሉ አስጠነቀቁ። የራሻው ፕሬዚዳንት ቭላዲሚር ፑቲን በሀገራቸው ብሔራዊ ቴሌቪዥን በተላለፈው መልእክታቸው እንዳሉት በዩክሬን ሰማይ ላይ የበረራ እቀባ no fly zone የመጣል እቅድ ያላቸው አካላት ከድርጊታቸው እንዲቆጠቡ፣ ካልሆነ ግን በጦርነቱ ቀጥታ እየተሳተፉ መሆናቸውን ይወቁ ብለዋል። ፕሬዚዳንቱ ይህን ያሉት የዩክሬን ባለስልጣናት ኔቶ በዩክሬን ከበረራ ነጻ ቀጠና እንዲፈጥር መወትወታቸው ከተሰማ በኋላ ነው። ምንም እንኳን የኔቶ ዋና ጸሐፊ ጄንስ ስቶልተንበርግ በዩክሬን የበረራ እቀባ መጣል ማለት የራሻን የጦር ጀቶች በቀጥታ መትቶ መጣል እንደማለት ስለሆነ ይህም ማድረግ ጉዳዩን ያወሳስበዋል በማለት ይህን እንደማያደርጉ ቢገልጹም፣ ዘገባው የዘ ቴሌግራፍ ነው። በሌላ የዓለም አቀፍ መረጃ የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ ከዛሬ ጀምሮ የሚሞቱ ሰዎች ሕይወታቸውን የሚያጡት በኔቶ ደካማነት ምክንያት ነው ብለዋል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ከዛሬ ጀምሮ በዩክሬን ሕይወታቸውን ለሚያጡ ሰዎች ተጠያቂ እንደሆነ የሀገሪቱ ፕሬዚዳንት አስታውቀዋል። 30 አባላት ያሉት ኔቶ በራስ መተማመን የሌለው ደካማ ተቋም እንደሆነም በሀገራቸው ዋና ከተማ ኪቭ የሚገኙት ዜሌንስኪ ተናግረዋል። ኔቶ በዩክሬን የትኛውም የጦር አውሮፕላን እንዳይበር no fly zone ለማድረግ አለመቻሉ እንዳስከፋቸው ነው ፕሬዚዳንቱ የተናገሩት። በዩክሬን የጦር አውሮፕላን እንዳይበር ማድረግ ከሞስኮ ጋር ሊያጋጨው እንደሚችል ኔቶ የገለጸ መሆኑ የሚታወስ ነው። ሌላው ዛሬ በዓለም አቀፍ ሲንሸራሸር የነበረ መረጃ ሩሲያ ምዕራባውያን ልክ እንደ ሽፍታ እያደረጋቸው ነው ብላለች።